አለሁ ብዬ አመንኩለት። ከዚያም በኋላ ወረቀቴ ወደ ፍርድ ቤት ሄደ፣ ወደ ማህከማ ማለት ነው። ወረቀቴ በሄደ ወደ ፍርድ ቤት በ6 ወሬ ተፈረደብኝ። 2 አመት ሲፈረድብኝ መቼስ ሽቦ ተሸክሜ አይቀየርልኝ አይታጠብልኝ ልግማ እንዴ። ከዛ እንደውም ጓደኛዬ ነች አግዛኝ በብረት አውጥቼ ስጣልኩት እና ተመለሰ እንደ ድሮ ጥርሴ ተከፋፈተ። እንደ ሊያልቅ ነበር፣ ትንሽ ነበር የቀረ። በቃ ሳልጨርስ ስለአነሳሁት ሽቦን ተበላሸ እላችኋለሁ። እና ግራ አትጋቡ፣ ነጃት አይደለችም እያላችሁ ግራ ልትጋባችሁም በዚሁ አጋጣሚ መልስ ይሁናችሁ።
አይዞሽ፣ ይኸውልሽ ጥርስ ነገ በብር ይስተካከላል። ዓይንሽን ትታከሚያለሽ። እስር ቤት ውስጥ በማልቀስ ከሩቅ አይታየኝም ያልሽው ሁሉ ነገር ይስተካከላል በገንዘብ አንቺ ጤና
እና እኔ ደስተኛ ሆኜ እንዳይመስላችሁ ብዙ ነገሬን አጥቻለሁ። በቃ ምን ወደኋላ ማሰብ አልፈልግም። ብቻ የነገን ነው ማሰብ የምፈልገው፣ ወደፊት ነው መራመድ የምፈልገው። እና እኔ ሰው ልጅ ምንም ነገር አያደርግልኝም። አላህ ከኔ ጋር ይሁን። እና ደግሞ እኔ በቃ ምን ማለት እንዳለብኝ አላውቅም። ለእናንተ ራሱ ያንን ቦታ አልመኝላችሁም ብላችሁ ታምናላችሁ? እኔ ያየሁትን ነገር እንድተው አልመኝላችሁም ብላችሁ ታምናላችሁ?
ይኸውልሽ ነጃት፣ አላህ መሀሪነቱ
እና ፈራጃቱን ይፈረድብካል ይላል። አንድ ሰው ሲያጠፋ እኔ ላይ አይ እኔም ላይ እኮ እንደዚህ አድርገዋል ደግ ሆኖ አልልም። ጥላቴ ብትሆኝ ራሱ እኔ ላይ የሆነው ነገር አንቺ ላይ ሊሆንብሽ አልፈልግም። በቃ አንቺም ድንበር እኔም እንደኔ አይነቷም ልጅ ድንበር እንድትጥስ አልፈቅድላትም። በቃ እንደዚህ ሲያሳስቷት ከሰይጣን ወደ አላህ መቀራረብ አለባት። የሆነ ነገር ሊያሳስቷት ከፈለጉ ራሱ የአላህን ስም መጠቀም ምናምን የሆነ ነገር በቃ ግራሽን ሲመታሽ ቀኝሽን ስጭ የሚባለው ነገር እኔ ባደርግ ደስ ይለኝ ነበር ስለማልችልበት እንጂ ማለት ነው።
አሁን ግን በስለሻል። አሁን ግን ትችያለሽ። የዛኔ እድሜሽ አልበሰለም ነበር። 2 ዓመት ከ6 ወር ማሳለፍ ማለት በጣም የሚያበስል ነው። ከዚህ በኋላ ግን ትችያለሽ። ግራሽን ቀኝሽን ሲመቱሽ ግራሽን መስጠት ትችያለሽ። ከዚህ በኋላ በስለሻል። እንዴ ስሜትሽን መቆጣጠር
እስር ቤት ራሱ ብዙ ነገር ያሳልፋለሁ እንጂ
አሁን ተመልሰሽ እዛው ጉድጓድ ውስጥ ትወድቂያለሽ። ይኸውልሽ ራስሽን መቆጣጠር አለብሽ። የእነሱ መጫወቻ
እኔ حبيبتي ከዚህ በኋላ ከሰደቡኝም أعوذ بالله من الشيطان الرجيم ብዬ እዛው حسبي الله ونعم الوكيل فيهم። حسبي الله ደግሞ ከብዙ ሰይጣን ትጠብቀኛለች፣ ከብዙ ሰይጣን ከሆኑ ሰዎችም ትጠብቀኛለች። በአላህ ቃል እጠበቃለሁ።
ይኸውልሽ አሁን አንቺ መሀርነቱን ሊያሳይሽ አላህ ምንም ሳትሆኝ ወጥተሻል ከእስር ቤት። ብዙ ሰዎች ሲያብዱ አይተሽ፣ ብዙ ሰዎች ራሳቸውን ሲያጠፉ አይተሽ፣ አንቺ ግን ከነ ሙሉ አካልሽ ከነ ጤናሽ ወጥተሻል። ይሄ ደግሞ ምህረት አድርጎልሽ ነው። ስለዚህ ታያቸው እነሱ ያዛት ኔትወርክ አሁንም ሊነቅላት ነው መሰለኝ። ገዝቱ tap tap አድርጉ please guys። የእውነት ግን የትኛውም ሃይማኖት ስለ ምህረት ነው የሚያወራው። ይቅር በሉ፣ እናታችሁን የገደለባችሁን እንኳን ይቅር በሉ ነው የሚባለው እና የይቅርታ ልብ ቢኖረን ጥሩ ነው።
እና በዚህ ወሬ በጣም አበዛሁብሽ ሀይቧዬ፣ በጣም ነው የማመሰግንሽ እድሉን ሰተሽኝ ስላዋራው እና በጣም ነው የማመሰግናችሁ። የተቀየማችሁኝ ሰዎች ካላችሁ ደግሞ ይቅር በሉኝ። በቃ ያለፈ ነገር አለፈ፣ አይመለስም። የተተፋ ውሃ የተተፋ ምራቅ አይዋጥም። ያለፈ ነገር አለፈ። አንድ ሰው ይቅርታ ደግሞ ይቅርታ መቀበል ካልቻላችሁ ደግሞ ከባድ ነው። ሰው ሆኖ መቼም ይቅርታ አንድ ሰው ይቅርታ ከጠየቀሽ ይቅርታውን አምነሽ ካልተቀበልሽ ችግር አለ ማለት ነው።
ነጃት፣ ከአንቺ መቀበል ያለ መቀበል የነሱ ፋንታ ነው። ከአንቺ የሚጠበቀው ይቅርታ አጥፍቻለሁ፣ ሰው ነኝ፣ ሰይጣን አሳሳተኝ፣ ሰው ነኝ እና ልሙት፣ ምን ላድርግ፣ አጠፋው፣ ተሳሳትኩ፣ ምላሴ አመለጠኝ።
ይቅርታ ብቻ ሳይሆን ደግሞ
የተቀበለ ይቀበል። ልንገርሽ፣ ከማንም ምንም የተቀበለ ይቀበል፣ ያልተቀበለ ይመቸው።
አልጠብቅም። ብያቸዋለሁ።
ነጃት፣ ከማንም ምንም እንዳትጠብቂ። አንዴ ይቅርታ በይ፣ ይቅርታ አድርጉልኝ፣ ሰው ነኝ፣ ሰይጣን አሳሳተኝ፣ ይቅርታ ጠይቃለሁ። ከዛ ይቅርታሽን የተቀበለ ይቀበል፣ ያልተቀበለ ፍጠጋ ግሊ ጥጎ፣ ያልተቀበለሽ ገደል ይግባ። ምን ያደርግልሻል? ያንቺን ይቅርታ ያልተቀበለ እና ልትሞቺለት ነው እንዴ? በቃ ተቀጣሽ አይደል? ተቀጣሽ። 2 ዓመት ከ6 ወር ከእድሜሽ ላይ ተቀነሰ። በቃ እድሜ የሴት ልጅ እድሜ በጣም ውድ ነው። 2 ዓመት ከ6 ወር ለአንቺ የምታገቢበት፣ የምትወልጂበት፣ አዲስ ቢዝነስ የምትከፍቺበት፣ የምታድጊበት ነው። እድሜ ቀልድ አይደለም። ጊዜ ከገንዘብ ይበልጣል። ገንዘብን የምናመጣው በጊዜ ነው ሰርተን። ስለዚህ የሰው ልጅ ከነፃነቱ በላይ ምንም ነገር የለም። ሰውም የገደለ ይታሰራል፣ የተሳደበ የሰረቀም ይታሰራል። ከእስር በላይ ቅጣት የለም እዚህ ምድር ላይ። ከእስር በላይ መቼም አትገደይ፣ አትሞቺ።
እኔ ግን ይቅርታ ከመጠየቄ በፊት ማለት ነው የሆነ ነገር በቃ የሆነ ነገር ልጠይቃቸው እፈልጋለሁ።
እኔ በቃ ነጃት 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 ናት። አዎ ጸባይም ባለጌ ነው። በቃ እናቴ እንደዚህ አድርጋ ባታሳድገኝም በቃ እኔ ባለጌ አድርጎ ነው ሲፈጥረኝ ማለት ነው። ገባችሁ? እንደው ጥያቄ መልስ እንደዛ ስለ አባትሽ አይንሽን ብቻ እንይሽ ብላ ነው የለመነች። እንዲህም የምትሞት እናት አለ፣ የምትሞት እናት እንዳለ።
At least እናትሽም ድጋሚ ስደት ከመውጣትሽ በፊት እኛ እኮ እንተባበርሻለን አልኩሽ። ድጋሚ ስደት እንድትወጪ ያን አይደለም የምትፈልጊው? አንቺ እኮ መስራት ነው የምትፈልጊው ያልሽኝ።
በቃ እኔ ደግሞ ቀጥ ለጥ ብዬ፣ በቃ እኔ ደግሞ ተመልሼ ሄጄ ቀጥ ለጥ ብዬ ሰርቼ አላማዬን ሳልዘነጋ በቃ አንገቷን እንዳስደፋዋት ሁሉ አንገቷን ቀና ላደርጋት እፈልጋለሁ። እናቴን እኔን በቃ ለቤተሰቦቼ መኖር ብቻ እኔ የምፈልገው።
አዎ፣ ግን ቢያንስ ተመልሰሽ ከስደት፣ የሰው ልጅ መቼ ከስደት እንደሚመለስ አይታወቅም። በአካል እናትሽ እንዳለችው አንቺ ወረባቦ ድረስ ሳትሄጂ ደሴ መጥተው እናትና አባትሽን አግኝተሻቸው at least አቅፈሻቸው ስመሻቸው ገባሽ። ከዛ መልሰሽ ብትሰደጂ እና
እኔ እንደዛ ስትለኝ ደግሞ ገጠር ላለመምጣት ፈልጌ ምናምን መስሏት እኮ ነው። እንዴ እናቴ ወንዴት እንደዛ ትይኛለሽ? እኔ ተወልጄ ያደግኩበትን ሀገር ማየት የማልፈልግ ይመስልሻል? ሰፈሬን ኢትዮጵያ ደርሼ ሰፈሬን ማየት ሳይናፍቀኝ ይቀርሻል? የአንቺን ቤት ማየት ሳይናፍቀኝ የሚቀር ይመስልሻል? እኔ ለዛ ብዬ አይደለም፣ በቃ ነገር ሁሉ ስለተደራረበብኝና በራሴ ስላፈርኩ ነው አልኳትኝ። ማለቴ እኔ ገጠር መሄድ ያልፈለገው እኔ መሰላት ደሴ መጥቼ ላገኝሽ ስትለኝ።
ይኸውልሽ ነጃትዬ፣ ያለፈው አልፏል። 2 ዓመት ከ6 ወር ሙሉ እስር ቤት ሆነሽ ጨለማ ውስጥ ሆነሽ እያለቀሽ ፈጣሪሽን ይቅርታ ጠይቀሻል። አሁን ደግሞ የኢትዮጵያ ሕዝብን ደግሞ በቃ ይቅርታ ሰው ነኝ፣ ሴጣን አሳሳተኝ፣ ተሳሳትኩኝ፣ ይቅርታ አድርጉልኝ በይና ጉዳዩን ዘግተን ወደ እርዳታሽ እንሄዳለን። እሺ።
እኔ ችግር የለብኝም፣ ይቅርታውን እጠይቃችኋለሁ። ግን ባካችሁ ከኔ እንደኔ እኔ ባለጌ ነኝ። አዎ እርግጥ ማለት እኔ ምን እንደነካኝ አላውቅም፣ የዛን time ማለት ነው። በአጭር ቃል በቃ ምን እንደሆነ ባላውቅም እኔ እናቴ እንደዚህ አይነት አስተዳደግም አላሳደገችኝም። ተፈጥሮዬም እንደዚህ አይደለም። ምን ሳደርግ እንደቆየሁ ራሱ ራሴን ስጠይቀው ግራ ያጋባኛል። እየሰማሽ ነው?
አዎ፣ ይዞሽ ነበር ኔትወርኩ። Guys, tap tap እና copy link አድርጉ። ኔትወርክ እየያዛት ነው።
ሀይ ባይሰማ።
ይሰማል፣ ይሰማል። ያንቺ ኔትወርክ ይዞሽ ነበረ፣ ግን እየሰማንሽ ነበር። ቀጥይ ነጃት። አውሪ።
እና እኔ በጣም ይቅርታውን እጠይቃችሁ ችግር የለብኝም። እኔ ይቅርታ መጠየቅ ሳይሆን እኔ በቃ አላህ ይቅር ይበለኝ። ረሱላችንንም ቢሆን ፊዳ ከሀቢ ወኡሚ ያ ረሱላላህ፣ እነሱ ሃይማኖትን ተሳድባለች፣ ረሱልን ተሳድባለች አይደለ? ለረሱል ቢሆን አቡበክር ስዲቅ ምንድን ነው ያለው? እውነቴን ነው የምል በቃ አንገቱን አባቱ ማለት ነው አንዱ እስማኤል ይባላል እና ሙስሊም ከሆንሽ መቼም ታውቂዋለሽ። ለረሱል ብሎ በቃ አባቱን መቶ ያውቃል። ከዛ እውነቴን ነው ምልክ ያ ረሱላላህ፣ ሰይፍ ቢኖር ኑሮ ስሬ በሰይፍ ነበር የምቆርጠው ይለዋል እስማኤል ማለት ነው። የእስማኤል አባት ረሱልን ተሳድቦ ከዛ ረሱል ደግሞ ይቆጡታል እስማኤልን። ከዛ እስማኤል ምን አለ? ያ ረሱላላህ፣ እስሬ ሰይፍ ቢሆን ቢኖር ኑሮ ቆርጬ ነበር የምጥለው አባቴን ብሏል። እኔ ረሱልን ማለት ከእናቴ ማብልጬ ነው የምወዳቸው። ገባሽ? ከና ከማንም ሰው ጋር ላወዳድራቸውም፣ ግን በቃ ከሃይማኖቴ እንደወጣ ሲያደርጉኝ የበታችነት ነው የሚሰማኝ። ሙስሊም እህቴ ሆና አንቺ ካፊር ስትለኝ፣ አንቺ እንደዚህ ስትለኝ በጣም ነው ስሜቴ የሚጎዳው። አሁን ድረስ ራሱ በዚህ ነገር ውስጥ ይጎዳል በጣም ማለት ነው።
ይኸውልሽ አንቺ እኮ
አሁን እንደዚህ ተገላለጭ አይልም ሃይማኖት፣ ተገላለጭ አይልም ሃይማኖት፣ ግን አላህ ነው ደግሞ የሚመልሰኝ። አላህ ደግሞ
ነጃት ብዙ ሰውን ነው እኔ አልኩሽ እኮ ቪዲዮዎች ስር ገብተሽ አንብቢ።
ከእነሱ ማሪ
ናቸው ታያቸው ተሳዳቢዎችን።
ሀይባይ ሀይባይ ለመጨረሻ ጊዜ ብቻ አንድ ጊዜ ብቻ ልንገርሽ እና እኔ አንድ ነገር እናንተ 5000 ህዝብ አለ።
ተሳዳቢዎች መልስ
በ5000 ህዝብ ፊት በሚሊዮንም ተሰብስባችሁ ነው ያስያዛችሁ። ለነዛ ሁሉ ለነግራችሁ የምፈልገው ነገር ቢኖር እኔ ሃይማኖቴን በደንብ ነው የምወደው። ዓለም ሁሉ ሌላ ሃይማኖት ተከታይ ቢሆን እኔ ሌላ ሃይማኖት ተከታይ አልሆንም። ሃይማኖቴን በጣም እወዳለሁ። ግን በቃ የማደርገው ነገር የምሆነው ነገር ከሃይማኖቴ ጋር አይገናኝም። ሃይማኖቴን እናንተ ልትሰጡኝም ሆነ ልትቀሙኝም ሆነ አትችሉም። ገባችሁ? ስለ ጥፋት ያው ጥፋተኛ ነኝ። ምን ያደረግኩትን ነገር ሁሉ ወይንም ያልኩትን ነገር ሳስታውስ መሬት ተሰንጥቆ ቢውጠኝ ምንኛ ደስ ባለኝ፣ ደስ ነበር የሚለኝ። የሆነው ነገር ሁሉ በቃ ትዝ ከሚለኝ መሬት ተሰንጥቆ ቢውጠኝ ደስ ይለኛል። እስር ቤትም 2 ዓመት ከ6 ወር ስኖር በጸጸት ነው። በቃ ሶላቴን 3 ሰዓት 4 ሰዓት ሌሊት በሳውዲ ማለት ነው፣ በኢትዮጵያ ከሌሊቱ 3 ሰዓት 9 ሰዓት 10 ሰዓት እኔ መስገጃ ውስጥ ነው የምታገኝ፣ ሙሰላ አለ መስገጃ፣ እያለቀስኩ ማለት ነው። አላህዬ ወይ እንደኔ ኃጢአት ሳይሆን፣ እንደኔ ብልግና ሳይሆን፣ እንደኔ ጥፋት ሳይሆን እንዳንተ ሩህሩህነትና እንዳንተ አዛኝነት እያልኩ ማለት ነው። 2 ዓመት እና ታዲያ ዱዓዬና ጸጸቴ እንጂ ከዛ ቦታ ያወጣኝ እዛ ቦታ የገባ ሰው እንዲሁ በዋዛ አይወጣም። እናቴ በሽተኛ ጤነኛ ሆነሽ ትገቢያለሽ፣ በሽተኛ ሆነሽ ነው የምትወጪው ከዚያ ቦታ። ጤነኛ ሆነሽ ትገቢያለሽ፣ አብደሽ ነው የምትወጪው። ስንቶቹ ናቸው ዳህባን ላይ ሰው ጠይቁ ካላመናቸው ራሳቸውን የሚያጠፉ? ስንቶቹ ናቸው የልብ በሽታ ድንገት እየታመሙ የሚሞቱት በድንጋጤ ፍርድ ቤት ሲሄደው ሲመለሱ? የራሳችን ጓደኛዬ ታንቃ ልጅ ነበራትና ውጭ ላይ ልጄን አንጡልኝ አንጡልኝ ስትላቸው አናመጣም ሲሏት ልጇን የሚይዝላት ውጭ ላይ የለም ጅዳ፣ እሷ እስር ቤት ነው ያለችው። 5 ዓመት ተፈርዶባታል። እማ ርቦኛል ይላታል ህፃኑ ልጅ። ከዛ እንደዛ ሆኜ ራሱ እኔ ማለት ነው አበሻን ያስያዘኝ፣ ግን አበሻ ይናፍቀኝ ነበር። ገባሽ? ከዛም በኋላ ሳራ ትባላለች ጓደኛ፣ ሳርዬ የብሬክስን ቁጥር ላምጣልሽ እና በቃ እሷም ትግራዋይ ናት። ትግራዋይ ስለሆነስ በቃ በዘረኝነት ሁላቸውንም ታውረናል። ሌሎችም ብላቸው ሊረዱ ስለማይችሉ የብሬክስን ቁጥር ፈልጌ ላምጣልሽ እና ቢያንስ ቢያንስ ልጅሽን ወደ ኢትዮጵያ እንድላክልሽ እናድርግ አልኳት። ቁጥር አምጥቼ ሰጠዋት። ከዚያም በኋላ ብሬክስ ጋር ስትደውል አያነሳም ስልክ። ብቻ ራሷን አነቀኝ። በስተመጨረሻ እማ ርቦኛል ሲላት ልጇ
ልጇ እስከዛ እሷ ከሞተች በኋላ ልጇ ደረሰ ቤተሰቦቿ።
ከዛ ራሷን አንቃ ደርሰውባትኝ እንዳለ የፊቷን ፍትፍት ብሎ አንገቷን ፍትፍት ብሎ ሆስፒታል ውጭ ላይ ከዳህባን ውጭ ወስደዋን ነው ታክማ ሰው የሆነችው ራሷ ልታጠፋ ማለት ነው። እና እኔ አልሐምዱሊላ አልሐምዱሊላ እኔ ድሮ እስር ቤት ሳልገባ በፊት እኔ እኮ እብድ ነኝ፣ እኔ እኮ ህይወት የለኝም፣ እኔ እኮ እንዲህ ነኝ ነበር የምለው። በቃ ምንም ነገር ለእኔ ብርቅ አልነበረም። እስር ቤት ስገባ ግን በቃ ገና ምንም ቢሆን ምንም በቃ ለእኔ እዚህ ቦታ ያመጣኝ በቃ እዛ 10 ዓመት ውጭ ላይ ስኖር ስራ ሰራለሁ። ስራ ፈትቼ የተቀመጥኩበትን ቀን አላውቀውም። ግን በጣም አጥፊ ነኝ፣ ብር አጠፋለሁ። ለቤተሰብም አልሐምዱሊላ አደርጋለሁ። ለማዘሬ ብቻ ለአባቴ ብቻ ነው ብር እንኳ ስልክ ማለት ነው። ወንድሜንም አምጥቼ አውቃለሁ። ሳውዲ ለራሴ አጠፋለሁ። በጣም አጥፊ ነኝ እና እስር ቤት ግብት ስል በቃ 10 ዓመት ሙሉ ነው ውጭ ላይ የተቀመጥኩት። ምን ሳደርግ ነበር የኖርኩት? እኔ ወዴት እየሄድኩ ነበር? ምን ውስጥ ነበር ያለሁት? በቃ ይሄ ነገር ነው ደግሞ እንድነቅል ያደረገ፣ ይሄ ነገር እንድነቅል ያደረገ በቃ አይምሮ። ከዛ ገደም ስል ደግሞ ፍራሼ ላይ ከስንት ዓመት በፊት የሆነው ነገር ሁሉ መጥቶ ያስጨንቀኛል። በቃ ምን ብዬ ልንገር? እና እኔ አልሐምዱሊላ እንደው አላህ እንደው በሁለት እግሬ ቁሜ እንዲሄድ አድርጎኝ በቃ አይደለም ወር 2 ወር አመታት ቀርቶ አይደለም ጊዜ በከንቱ ልሄድ በቃ ዛሬ አሁን ውያለሁ አይደለ? ወደ አልጋዬ ሲሄድ ዛሬ ምን ሳደርግ ነው ያልኩትኝ? ምን ሳደርግ ነበር? ምን ሰራው? ምን አጠፋው ብዬ ራሴን ጠይቄ ነው ወደ አልጋዬ ራሱ ሄጄ የሚተኛው። እንደዛ እንዳደርግ እንደሆነ አድርጎኛል። ገባሽ? እና አልሐምዱሊላህ እኔ እናንተን ይቅርታ ከመጠየቄ በፊት በጣም ነው የማመሰግናችሁ። እናንተ
ኔትወርክ ያዛት፣ ኔትወርኩ ያዛት። እስቲ tap tap አድርጉ። ነጃት ይዞሻል። እንዳትሳደቡ እሺ። Comment ኡ ልከፍተው ነው።